ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ሐምሌ 14 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራሁ ሐሰን አራጋው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው ክፍለ ጊዜ መረጃ ጥንቅራችን ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት አስተማማኝ ቁመና ላይ እንገኛለን ሲሉ ፊልድ ማርሻል ብርሃኑ ጁላ መናገራቸውን፣ በትግራይ ክልል የሚገኙ የኦርቶዶክስ ቤተክርስቲያን ሃይማኖት አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር ለመምከር አዲስ አበባ መምጣታቸውን፣ ዶናልድ ትራምፕ አሜሪካ ለህዳሴ ግድቡ የገንዘብ ድጋፍ አቅርባለች ሲሉ ለሶስተኛ ጊዜ ንግግር ማድረጋቸውን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት አስተማማኝ ቁመና ላይ ነን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የመከላከያ ሰራዊት ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት የሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ይህንን ንግግር ያደረጉት የሰራዊቱ ማዕከላዊ እዝ በጠንካራ መሰረት ላይ ለላቀ ድል እንተጋለን በሚል መሪ ቃል ሲያካሂድ የቆየውን የተለያዩ ክንውኖች ማጠቃለያ መርሃ ግብር በጅማ ከተማ ሲያካሂድ ነው። በንግግራቸውም ፊልድ ማርሻሉ ሰራዊቱ ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት በአስተማማኝ ቁመና ላይ ይገኛል ያሉ ሲሆን፣ የሀገር መከላከያ ሰራዊት ዋና ተልዕኮ ሀገሩን መጠበቅና ሉዓላዊነትን ማስከበር በመሆኑ ለዚህም ሁልጊዜ ዝግጁነቱን አጠናክሮ ይቀጥላል ሲሉ ገልጸዋል። ኢትዮጵያውያን የጀግንነትና የአይበገሬነት ስነልቦና ያለን ሕዝቦች መሆናችንን ዓለም የሚያውቀውና ታሪክ የሚመሰክረው ሀቅ ነው ያሉት ጠቅላይ ኤታማዦር ሹሙም ወደፊትም ሰራዊቱ ኢትዮጵያን ለማጽናት እና ክብሯን ጠብቆ ለማቆየት ዛሬም እንደ ትላንቱ በአስተማማኝ ቁመና ላይ ይገኛል ማለታቸውን ከሰራዊቱ ገጽ ያገኘነው መረጃ ያመለክታል። ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት የኢትዮጵያን ሉዓላዊነት ማስጠበቅ የሚያስችል አስተማማኝ ቁመና ላይ ይገኛል ባሉት በዚሁ ንግግራቸው ላይ ማዕከላዊ እዝም በደቡብ ምዕራብ ኢትዮጵያ አካባቢዎች ላይ ሰላምን ከማስከበር ረገድ አንጻር ትልቅ አስተዋጽኦ ሲያበረክት መቆየቱን አስታውሰው እዙ አሁንም ዝግጁነቱን እያጠናከረ መሄድ አለበት ብለዋል። አሁንም በየአካባቢው ታጥቀው የሚንቀሳቀሱ አካላት ወደ ሰላም መመለስ እንዳለባቸው ያሳሰቡት ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሰላም ቅድሚያ የሚሰጠው ተግባር ነው ማለታቸውንም መረጃው አክሏል። በትግራይ ክልል የሚገኙ የኦርቶዶክስ ቤተክርስቲያን ሃይማኖት አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር ለመምከር አዲስ አበባ መምጣታቸው ተነግሯል። ከመቀለ ወደ አዲስ አበባ የመጡት እነዚሁ የሃይማኖት አባቶች ልዑክ የሰላም መልእክት ይዘው መጓዛቸውን የክልሉ መገናኛ ብዙሃን ዘግበዋል። የሚያስታርቁ ብፁዓን ናቸው የሚለውን መልእክት የያዙት ልዑካኑ የጉዟቸውም ዓላማ በዘላቂ ሰላም ላይ ለመወያየት መሆኑ ተገልጿል። የሃይማኖት አባቶቹ የሰላም መልእክት ይዘው ከቀናት በፊት ወደ አዲስ አበባ ሊመጡ እንደሆነ ከሳምንት በፊት ተጠቅሶ የነበረ ሲሆን ይህንን ተከትሎም የሃይማኖት አባቶቹ ጉዞ መጀመራቸው ተገልጿል። ከጠቅላይ ሚኒስትር አብይ አህመድ ጋር የሚያደርጉት ውይይትም ይጠበቃል። ባሳለፍነው ሳምንት ከአዲስ አበባ ወደ መቀሌ እንዲሁም ከመቀሌ ወደ አዲስ አበባ ሰላምን ያነገቡ ጉዞዎች መደረጋቸው መዘገባችን የሚታወስ ሲሆን ውይይቶቹም በፌዴራል መንግስትና በህወሓት መካከል ባለው ሁኔታ ላይ ያተኮሩ ናቸው። የኢትዮጵያ ሃይማኖት ተቋማት ጉባኤ ተወካዮች የሰላም ውይይት ለማድረግ መቀለ በነበራቸው ያለፈው ሳምንት ቆይታም የሰላም ውይይት ማድረጋቸው ተጠቅሶ ነበር። ልዑካኑ በዚህ ውይይት ላይ ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደና ካቢኔያቸው ጋር መክረዋል። በዚሁ ልዑክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካዮች እንዲሁም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች ተገኝተዋል። ከዚህ ውይይት ከቀናት ቆይታ በኋላ ደግሞ ጠቅላይ ሚኒስትር አብይ አህመድ ከትግራይ ከተውጣጡ የህብረተሰብ ክፍል ተወካዮች ጋር ምክክር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ምክክሩን ተከትሎ ማህበራዊ ትስስር ገጻቸው ላይ በትግርኛ ቋንቋ ባጋሩ ጽሁፍ በውይይትና መግባባት ችግሮቻችንን በመፍታት ሰላምን በጽኑ መሰረት ላይ እናኑር የሚል ጥሪ አቅርበው እንደነበር ይታወሳል። ዶናልድ ትራምፕ አሜሪካ ለህዳሴ ግድቡ የገንዘብ ድጋፍ አድርጋለች ሲሉ ለሶስተኛ ጊዜ ሐሰተኛ ንግግር አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ ሐሰተኛ ንግግር በማድረግ ሌላ ውዝግብ ፈጥረዋል። ፕሬዚዳንቱ ዶናልድ ትራምፕ ባሳለፍነው ሳምንት አርብ ምሽት ላይ የሪፐብሊካን ሴናተሮች በዋይት ሀውስ ተቀብለው ባስተናገዱበት ወቅት ላይ ባደረጉት ንግግር የተሳሳተ መረጃን አሰራጭተዋል። የታላቁ የኢትዮጵያ ህዳሴ ግድብን በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩም ተደምጠዋል። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ደግሞ ለሁለተኛ ጊዜ በሚባል ደረጃ ይህንን ሐሰተኛ ንግግር ያደረጉት ዶናልድ ትራምፕ ሌላ ግራ የሚያጋባ ሁኔታን ፈጥረዋል። የታላቁ የኢትዮጵያ ህዳሴ ግድብ የተገነባው ሙሉ በሙሉ በኢትዮጵያ ሕዝብ በህዝባዊ መዋጮና በሀገር ውስጥ ሀብት ብቻ መሆኑ ከመታወቁም በላይ ግድቡ ለግብጽ የውሃ ደህንነት ምንም አይነት ስጋት እንደማይፈጥር ግልጽ ቢሆንም ትራምፕ ግን ለግብጽ በወገነ ሁኔታ አቋም ማንጸባረቃቸው አነጋጋሪ ሆኗል። ዶናልድ ትራምፕ ግድቡ በዓለም ላይ ካሉ ትልልቅ ግድቦች አንዱ ነው ሲሉ እውነት ከተናገሩ በኋላ መልሰው ደግሞ ግድቡ ትንሽ ችግር አለበት፣ ወደ ናይል ብዙ ውሃ እንዲገባ አይፈቅድም ሲሉ የግብፅን የተለመደ ወቀሳ አስተጋብተዋል። ግብጾች በናይል ውሃ ላይ ተመስርተው ስለሚኖሩና በግድቡ ደስተኛ አይደሉም ያሉት ትራምፕ ለዓመታት በግብጽ ሲባል የነበረውን ውንጀላ አርብ ምሽትም ደግመውታል። ምስሎችና የሳተላይት መረጃዎችን እያየሁ ነበር፣ ግን ግድቡ በጣም ግዙፍ መሆኑን ተመልክቻለሁ ሲሉ ግድቡን በቅርቡ ያወቁት አስመስለው የተናገሩት ትራምፕ መልሰው ደግሞ አሜሪካ በገንዘብ እየደገፈች ነው ሲሉ የተዘበራረቀ ሀሳብ ሰንዝረዋል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በደቡብ ኢትዮጵያ በመሬት ናዳ አምስት የአንድ ቤተሰብ አባላት ሕይወት ማለፉን ኢፈርትና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲሉ ሌተናል ጀነራል ታደሰ ወረደ መናገራቸውን ጨምሮ ሌሎች ዜናዎችን ራቢያ ከድር እንደሚከተለው ታቀርባቸዋለች። አብራችሁን ቆዩ።
ኢፈርትና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የትግራይ መልሶ ማቋቋም Endowment Fund ወይም በምህጻረ ቃሉ ኢፈርትና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲሉ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ገልጸዋል። ለ2 ቀናት ማለትም ትናንትና ከትናንት በስቲያ በመቀለ ከተማ በተካሄደው የኢፈርት አስቸኳይ ስብሰባ ላይ ተገኝተው ንግግር ያደረጉት ሌተናል ጀነራል ታደሰ ወረደ ተቋሙ ስላጋጠመው አደጋና ከተሳታፊዎቹ ለቀረበላቸው ጥያቄ ማብራሪያ ሰጥተዋል። በኢፈርት የተፈጠረውን ችግር ተከትሎ ጉዳዩ በሕግ እንዲታይ መደረጉን የተናገሩት ፕሬዝዳንቱ ላጋጠመው ችግር ሁሉ ወገኖች በከፍተኛ የሕዝብ ኃላፊነት በምክክርና በትዕግስት እንዲፈቱ አሳስበዋል። ይህ የማይሆን ከሆነ ግን ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ባለበት ኃላፊነት እጁን በማስገባት ሊፈታው እንደሚገደድ የተናገሩት ሌተናል ጀነራሉ ለሕዝቡ ጥቅም ሲባል የጊዜያዊ አስተዳደሩ ጣልቃ ለመግባት ይገደዳልን ብለዋል። ጉባኤው በኢፈርት መተዳደሪያ ደንብ መሰረት 1/3 የምክር ቤቱ አባላት petition በማሰባሰብ ጉባኤ መጥራት እንደሚችሉ መደንገጉን ተከትሎ የተጠራ መሆኑን የክልሉ መገናኛ ብዙኃን ዘግበዋል። ህጋዊ የኢፈርት ባላደራ ቦርድ መሆኑን በመግለጽ ላይ የሚገኘው በአቶ ቴዎድሮስ ሀጎስ የሚመራው አካል በበኩሉ የትግራይ ፍትህ ቢሮ ያሳለፈው ውሳኔን በመጥቀስ በሁለቱ ቀናት የተካሄደው አስቸኳይ ስብሰባ ህግን የጣሰና በኢፈርት ስም የሚገኙ ድርጅቶችን ቀውስ ውስጥ የሚከት አካሄድ ነው ማለታቸውንም ዘገባዎቹ ጠቁመዋል። በአቶ ቴዎድሮስ የሚመራው ቡድን ያቀረበው የእግድ ጥያቄ በትግራይ ክልል ፍትህ ቢሮና በመቀለ ማዕከላዊ ፍርድ ቤት ተቀባይነት ያገኘ ሲሆን ፍርድ ቤቱ ከቀናት በፊት በጻፈው ትዕዛዝ በስም የጠቀሳቸውን አካላት ተለዋጭ ቀጠሮ እስኪሰጥ ድረስ ማንኛውንም አይነት እንቅስቃሴ እንዳያደርጉ አግዷል። በደቡብ ኢትዮጵያ በመሬት ናዳ አምስት የአንድ ቤተሰብ አባላት ህይወታቸው አለፈ። በደቡብ ኢትዮጵያ ክልል አሪ ዞን ደቡብ ኦሪ ወረዳ በደረሰ የመሬት መደርመስ አደጋ የአንድ ቤተሰብ አባላት የሆኑ ሶስት ወንዶችና ሁለት ሴቶች በድምሩ አምስት ሰዎች ህይወታቸው ማለፉን የወረዳው አስተዳዳሪ አስታውቀዋል። በደቡብ ኦሪ ወረዳ በኮመር ቀበሌ ሞልሽር ልማት ቡድን በትናንትናው ዕለት ከቀኑ 10 ሰዓት አካባቢ የጣለው ከባድ ዝናብን ተከትሎ በደረሰው የመሬት መንሸራተት አደጋ በመኖሪያ ቤታቸው ውስጥ የነበሩ አምስት የአንድ ቤተሰብ አባላት ሙሉ ለሙሉ አፈር ውስጥ መስጠማቸውን የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዛው ኃይሌ ገልጸዋል። አሁን ላይ በናዳው ተቀብረው የሚገኙትን በቁፋሮ ለማውጣት ጥረት እየተደረገ ይገኛል ያሉት ዋና አስተዳዳሪው ቁፋሮ በእጅ መሳሪያዎች እየተከናወነ እንደሚገኝ አስታውቀው አሁን ላይ ግን በአካባቢው ከሚገኝ የመንገድ ስራ ተቋራጭ የመቆፈሪያ ማሽን በማስመጣት ሟቾቹን ለማውጣት ጥረት እየተደረገ እንደሚገኝም ተናግረዋል። የተቀበሩበት ቦታ ጥልቀት ያለው በመሆኑና አደጋው የደረሰው ከነ መኖሪያ ቤታቸው በመሆኑ እስካሁን ድረስ አስከሬናቸውን ማውጣት እንዳልተቻለም ተጠቁሟል። በመሬት ናዳው ሁለት ቆርቆሮ ቤቶችና አንድ ሳር ቤት ከቤት እንስሳና አትክልት ጋር በናዳ መስጠማቸው የተገለጸ ሲሆን አጠቃላይ በናዳ ምክንያት 200 ሰዎች ከቦታው መፈናቀላቸውም ተገልጿል። በቦታው የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዛው ኃይሌ፣ የወረዳና የዞን አመራሮችን ጨምሮ የተለያዩ ኃላፊዎች በቦታው መገኘታቸውን ከደቡብ አሪ ወረዳ መንግስት ኮሚኒኬሽን ጉዳዮች የማህበራዊ የትስስር ገጽ ያገኘነው መረጃ ያመለክታል። በደቡብ ኢትዮጵያ ክልል ተዳፋታማ በሆኑ አካባቢዎች በተደጋጋሚ በሚከሰት የመሬት ናዳ ለበርካታ ሕይወት መጥፋት ምክንያት እየሆነ እንደሚገኝም ይገለጻል። በክልሉ ጎፋ ዞን ገዜ ጎፋ ወረዳ ባለፈው ዓመት ክረምት ደርሶ በነበረው የመሬት መንሸራተት አደጋ ከ300 በላይ ሰዎች ለሞት መዳረጋቸውም ይታወሳል። በአማራ ክልል በደቡብ ወሎ የክረምቱ ዝናብ ድንኳኖቻችንን እያፈረሰብን ነው ሲሉ ተፈናቃዮች ተናገሩ። በደቡብ ወሎ ዞን ከተለያዩ አካባቢዎች ተፈናቅለው በመጠለያ ካምፕ ውስጥ የሚገኙ የሀገር ውስጥ ተፈናቃዮች ዝናቡ በመጨመሩ መጠለያ ድንኳኖቻቸው እየፈረሱና ዝናብ እያስገቡ መሆናቸውን ተናግረዋል። ለ6 ወራት አገልግሎት እንዲሰጡ የመጡ የመጠለያ ድንኳኖች ለ3 ዓመት ያገለገሉ ሲሆን በፀሐይና ዝናብ ብዛት ተቀዳዶ አገልግሎት የማይሰጥበት ደረጃ ላይ ደርሷል ያሉት ተፈናቃዮቹ ነፍሰ ጡር እናቶች፣ ህጻናትና አረጋውያን በከፍተኛ ችግር ውስጥ እንዳሉም ተናግረዋል። በደቡብ ወሎ ዞን የጃሪ ገራዶ መካነ ኢየሱስ የተፈናቃዮች መጠለያ ጣቢያ ነዋሪዎች እንደገለጹት ድንኳኑ 3ና 4 ዓመታትን ክረምት ከበጋ አገልግሎ ዛሬ ላይ እኛን ማስጠለል አልቻለም ሲሉ ለጀርመን ድምጽ ተናግረዋል። በመጠለያ ድንኳኖች ውስጥ የሚኖሩ ህጻናት፣ ነፍሰ ጡር እናቶችና አረጋውያን ችግር ላይ ናቸው የሚሉት ተፈናቃዮቹ የክረምቱ ዝናብ ሳይከብድ እንኳን ሌሊቱን ላስቲክ ለብሰን እያደረን ነው ብለዋል። በዝናብ ምክንያት ከወራት ቆይታ በኋላ የሚሰጥ የምግብ እርዳታ በውሃ እየተበላሸ ነው ሲሉም የሀገር ውስጥ ተፈናቃዮቹ የገለጹ ሲሆን በተጨማሪም የዝናቡ መጠን ለበሽታ እየዳረጋቸው መሆኑን ተናግረዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አሊ ሰይድ ባለፉት 4 ዓመታት ያገለገሉ ድንኳኖች በዚህ ክረምት እንዳያፈሱ በሚል የላስቲክ ድጋፍ መደረጉን ገልጸው በክረምቱ ችግር እንዳይኖር ጥረት እየተደረገ መሆኑንም አስረድተዋል ሲል ዘገባው አክሏል። አቶ አሊ ሰዎችን ወደ ቀያቸው በዘላቂነት የመመለሱ ጉዳይ ላይ አሁንም ምንም እንቅስቃሴ እንደሌለ ገልጸው የፌዴራል አደጋ ስጋት ኮሚሽን ይህንን አስቦ ነው ለጊዜው ክረምቱ እስኪወጣ ሰው እንዳይጎዳ ተጋላጭነትን ለመቀነስ የፕላስቲክ ሸራና የቤት ቁሳቁስ ያቀረበው ብለዋል። በዩክሬን የድሮን ጥቃቶች ምክንያት በሞስኮ የሚገኙ አየር ማረፊያዎች በጊዜያዊነት መዘጋታቸው ተነገረ። ዩክሬን በሩሲያ ላይ የፈጸመችውን የድሮን ጥቃቶች ተከትሎ በሞስኮ ከተማ የሚገኙ ዋና ዋና አየር ማረፊያዎች ለጊዜው እንዲዘጉ መደረጋቸውንና ቢያንስ 140 በረራዎች መሰረዛቸውን የሀገሪቱ ባለስልጣናት ተናግረዋል። የሩሲያ መከላከያ ሚኒስቴር ወደ ዋና ከተማዋ የተላኩ 27 ድሮኖችን ጨምሮ በአጠቃላይ 230 በሰው አልባ አውሮፕላኖች ተመቶ መጣሉንም አስታውቋል። የሩሲያ አቪዬሽን ተቆጣጣሪ እንደገለጸው ዋና ከተማዋን የሚያገለግሉ አራት ዋና ዋና አውሮፕላን ማረፊያዎች የሚሰጡት አገልግሎት አቋርጠዋል። ከ130 በላይ በረራዎች ደግሞ አቅጣጫ ለመቀየር ተገደዋል የተባለ ሲሆን ኋላ ላይ ግን ሁሉም መደበኛ ስራቸውን ቀጥለዋል ተብሏል። ይህ በእንዲህ እንዳለ የሩሲያ አየር ኃይል በዩክሬን ላይ ባደረሰው ጥቃት ቢያንስ 3 ሰዎች እንደገደሉ የክልሉ ባለስልጣናት ገልጸዋል። የሩሲያ መከላከያ ሚኒስቴር ከቅዳሜ ጠዋት ጀምሮ ጥቃት ለማድረስ የተሰማሩ 45 ድሮኖችን መጥለፉን የገለጸ ሲሆን በዚህ ጥቃት ምክንያት የካሉጋ ዓለም አቀፍ አውሮፕላን ማረፊያም በተመሳሳይ በጊዜው ተዘግቶ ነውም ተብሏል። እንደ የሩሲያ መከላከያ ሚኒስቴር ገለጻ ሮስቶቭና ብሪያንስክን ጨምሮ በዩክሬን ድንበር አቅጣጫ ባሉ ክልሎች እንዲሁም በጥቁር ባህር ላይ ድሮኖች ተመተዋል። ሩሲያ በዩክሬን ዶኔትስክ የተባሉ አካባቢዎች በፈጸመችው የአየር ድብደባ 2 ሰዎች እንደተገደሉና በሱሚ የመኖሪያ ህንጻዎች ላይ የደረሰው ቃጠሎን ተከትሎ አንዲት የ78 ዓመት አዛውንት ህይወታቸው ማለፉን የክልል ባለስልጣናት ተናግረዋል። የዩክሬን አየር ኃይል ሩሲያ እሁድ ምሽት ከላከቻቸው 57 ድሮኖች ውስጥ 18 ያህሉ መትቶ መጣሉን ያስታወቀ ሲሆን ሌሎች 7 ድሮኖች ደግሞ ራዳሮቻቸው በመጠለፉ ጠፍተዋል ተብሏል።
ከአባይ ቴሌቪዥን የምሽት ዘገባዎች ቀጥለዋል። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ነው የምንገኘው። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለሳለን።
አሁን ላይ የምስራቅ አፍሪካ ማህበረሰብ ተቋምን መቀላቀል ለኢትዮጵያ አዋጭ እንዳልሆነ ተጠቆመ። የንግድና ቀጠናዊ ትስስር ሚኒስቴር የአፍሪካ ነጻ የንግድ ቀጠና አስተባባሪ አቶ ሳሙኤል ግዛው የምስራቅ አፍሪካ ማህበረሰብ አባል ሀገሮች ብዙ ርቀት በመጓዛቸው ምክንያት መቀላቀል ለኢትዮጵያ አዋጭ አይደለም ሲሉ ተናግረዋል። የምስራቅ አፍሪካ ማህበረሰብ አባል ለመሆን በቅድሚያ ብዙ ጥናቶች ማድረግ ይገባል ያሉት አቶ ሳሙኤል ኢትዮጵያ ተቋሙን ለመቀላቀል ጥናትም ሆነ ዝግጁነት የላትም ብለው እንደነገሩት በመጥቀስ ሪፖርተር ዘግቧል። ከዚህ በተጨማሪም የማህበረሰቡ አባል ሀገሮች ሰራተኞችንና ምርቶችን ቀረጥ ሳይከፍሉ እንዲንቀሳቀሱ በማድረግ ላይ መሆናቸውን በማንሳት ለኢትዮጵያ አዋጭ እንዳልሆነ ጠቁመዋል። አባል ሀገሮቹ የጉምሩክ ውህደት ደረጃ ላይ በደረሱበት ሁኔታ ኢትዮጵያ ልቀላቀል ብትል አዋጭ ሊሆን እንደማይችልም አቶ ሳሙኤል አስረድተዋል። ኢትዮጵያ የአፍሪካ ሀገሮችንም ጨምሮ በመላው ዓለም ካሉ የንግድ አጋሮቿ ጋር በምታደርገው ንግድ የምታገኘው ገቢ 17 ቢሊዮን ዶላር ደርሷል ያሉት አስተባባሪው የምስራቅ አፍሪካ ማህበረሰብን ከተቀላቀለች ግን ይህንን ገቢዋን ለአባል ሀገሮቹ የማከፋፈል ግዴታ ውስጥ እንደምትገባም ተናግረዋል። እነዚህ ሁኔታዎች ባሉበት አሁን ላይ ተቋሙን መቀላቀል ለኢትዮጵያ ጉዳት የሚያመጣ በመሆኑ ለጊዜው አዋጭ አይደለምም ብለዋል። አሁን ትኩረታችን የአፍሪካ ነጻ የንግድ ቀጠናን ማስጀመር ነው ሲሉም አስተባባሪው ጨምረው አስረድተዋል። አቶ ሳሙኤል አክለውም ኢትዮጵያ የአፍሪካ ነጻ የንግድ ቀጠናን ለማስጀመር ዝግጅቶች በመጠናቀቅ ላይ መሆኑንና ከ2018 ዓ.ም አዲስ ዓመት በፊትም ለማስጀመር ዝግጅቶች በመጠናቀቅ ላይ መሆናቸውንም ገልጸዋል። ኢትዮጵያ ተቋሙን ለመቀላቀል እስካሁን ያደረገችው ሙከራ ባይኖርም ከንግዱ ማህበረሰብ በኩል ተቋሙን የመቀላቀል ፍላጎቶችና ጥያቄዎች እንዳሉም አክለዋል። ቡሩንዲ፣ ኬንያ፣ ሩዋንዳ፣ ኡጋንዳ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳንና ሶማሊያ የህብረቱ አባል ሀገራት ናቸው። በዓለም አቀፍ ደረጃ በተደረገ ጨረታ 1 ኪሎ የኢትዮጵያ ቡና በ1604 ዶላር መሸጡ ተነገረ። በዓለም አቀፍ ደረጃ በተደረገ ጨረታ 1 ኪሎ የኢትዮጵያ ቡና በ1604 የአሜሪካን ዶላር ወይም 220 ሺ ብር በመሸጥ በኢትዮጵያ ከፍተኛውን የቡና ዋጋ ሪከርድ መመዝገቡ ተገልጿል። የቴስቲ ኮፊ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ባለቤትና ዋና ስራ አስፈጻሚ አቶ ፈይሰል አብዶሽ ተቀማጭነቱን በእንግሊዝና አሜሪካ ባደረገው ኤም ካልቲቮ website ባወጣው ኦንላይን የ specialty ቡና ጨረታ ላይ 1 ኪሎ ቡና በ1604 ዶላር በመሸጥ በኢትዮጵያ ከፍተኛውን የቡና ዋጋ ሪከርድ ማስመዝገባቸው ተገልጿል። ጨረታው የደመቀ ተሳትፎ የታየበት መሆኑ የተገለጸ ሲሆን በኢትዮጵያ ቡና ታሪክ ታይቶ በማይታወቅ መልኩ ከፍተኛ የሽያጭ ሪከርድ የተመዘገበበት እንዲሁም የኢትዮጵያ ቡና በዓለም ገበያ ተፈላጊነቱ መጨመሩንም ያሳየ ነው ተብሏል። ቴስት ኮፊ ከዚህ በፊት በይርጋ ጨፌ፣ ሲዳማ፣ ምዕራብ አርሲና ሻኪሶ ለሚገኘው የአካባቢው ማህበረሰብ አምስት ትምህርት ቤቶችን ገንብቶ ማስረከቡ የሚታወስ ሲሆን ከዚህ ጨረታ የተገኘው 115,286 ዶላር ሙሉ ለሙሉ የሚውለውም ቴስቲ ፋውንዴሽን ለአርሶ አደሩ ማህበረሰብ በሻኪሶ ለሚያስገነባው ጤና ጣቢያ ግንባታ እንደሆነም ታውቋል። ቴስቲ ሶፊ ኩባንያ በአቶ ፈይሰል አብዶሽ የተመሰረተው እንደ አውሮፓውያን አቆጣጠር በ2009 ሲሆን በኢትዮጵያ ስመጥር ከሆኑ 10 ቀዳሚ ቡና ላኪ ኩባንያዎች አንዱ ነው። ኩባንያው ቡና የሚልክባቸው ሀገራት ኮሪያ፣ ጃፓን፣ አሜሪካ፣ አውሮፓ፣ ታይዋንና መካከለኛው ምስራቅ ሀገራት ናቸው። በተጠናቀቀው በጀት ዓመት ለብሔራዊ ባንክ የቀረበው ወርቅ የ34.5 ቶን ብልጫ እንዳለው ተጠቆመ። በ2017 በጀት ዓመት ለብሔራዊ ባንክ የቀረበው የወርቅ መጠን ከባለፈው በጀት ዓመት ጋር ሲነጻጸር የ34.5 ቶን ብልጫ እንዳለው የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ በ2016 በጀት ዓመት 4.215 ቶን የወርቅ ምርት ለብሔራዊ ባንክ በማቅረብ 377.97 ሚሊዮን የአሜሪካን ዶላር መገኘቱን ጠቅሰው በ2017 በጀት ዓመት የተገኘው የወርቅ ምርትና ገቢ ከአምናው ጋር ሲነጻጸር በመጠን 34.5 ቶንና በውጭ ምንዛሬ 3.122 ቢሊዮን ዶላር ጭማሪ አሳይቷል ብለዋል። የማክሮ ኢኮኖሚ ማሻሻያው የማዕድን ዘርፉ በኢኮኖሚ ውስጥ ትልቅ ሚና እንዲኖረው አድርጓል ያሉት ሚኒስትር ዴኤታው በተጠናቀቀው በጀት ዓመትም በዘርፉ ከፍተኛ ለውጥ ማስመዝገብ ተችሏል ብለዋል። ማክሮ ኢኮኖሚ ማሻሻያው የማዕድናት ምርታማነትን በተለይ የወርቅ ምርትን በከፍተኛ ሁኔታ አሳድጓል። በአነስተኛ ደረጃ ይመረት የነበረውን የማዕድን ምርት በከፍተኛ መጠን እያሳደገው ነው ያሉት ሚኒስትር ዴኤታው ለዚህም የ2017 በጀት ዓመት አፈጻጸም ማረጋገጫ መሆኑንም አመላክተዋል። በተጨማሪም ማሻሻያው በህገወጥ መንገድ ከሀገር ሲወጣ የነበረውን የወርቅ ምርት ወደ ህጋዊ ሂደት በማስገባት በኩልም ውጤት ማስመዝገብ መቻሉን ጠቅሰው ይህም ውጤት እንዲመጣ ማድረግ መቻሉን አንስተዋል።
ውድ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ ሰኞ ሐምሌ 14 2017 የአባይ ቴሌቪዥን የምሽት የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።